የጉድ ሀገር ገንፎ እያደር ይፋጃል አለ የሀገሬ ሰው። ጉድ ነው የሚሰማው ዘንድሮ። አብርሽ ግን በጣም ተመጻደቀ። እኛ እያልን ያለነው ሩታን አታስከፋት፣ አታስለቅሳት እንጂ አንተን ወደድኩ ብሎ የመጣን ሰው በእንደዚህ ሁኔታ መልስ አይደለም። በመጀመሪያ ግን ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ቪዲዮን ስትጀምሩ like በማድረግ ጀምሩ። እስከ መጨረሻ አብራችሁ ቆዩ። እንግዲህ ብዙዎቻችንን ያስጨነቀን ያስተከዘንና ያናደደን የሩታ ማዘን ማልቀስ ትናንትና መልስ ይሰጡናል ብለን ስንጠብቅ መልስ አልሰጡንም። ዛሬ ግን አብርሽ ይዞልን መጥቷል። እውነት ለመናገር እኔ ዛሬም አልተደሰትኩበትም። በጣም ነው ያናደደኝ ነገሩ ማለት ነው። እኔም ትናንትና አብርሽ ማን ነው ኤፍሬም ነበር ያናደደኝ። ለምን እንደዚህ ያደርጋል ብዬ ተናድጄበት ነበረ። ነገር ግን አብርሽ ጋር በጣም ትልቅ ትልቅ የሆነ ጥፋትም ስህተትም አለ። እዚህ ጋር አንድ ሰው famous ሲሆን አፈቀረን የሚሉ ሴቶች ሊመጡ ይችላሉ። ነገር ግን በእንደዚህ ሁኔታ አይደለም መልስ የሚሰጠው፣ ወይንም ሩታ ማገናኘት አይደለም። ተረጋግተው ሁለቱም ሩታም አብርሽም አንድ ላይ ሆነው ወይንም ደግሞ አብርሽ ብቻውን ሆኖ ይችን ሴት በመልካም ነገር መክሮ መመለስ እየቻለ ሩታን አምጥቶ በቪዲዮ እየቀረጹ ይቻትን ልጅ አብርሽ አፍቃሪ ማለት ምን ማለት ነው? ይሄ ነገር በጣም አበሳጭቶኛል። ኤፍሬም ጥፋተኛ ነው ብዬም ይህንን እንድልም እንዳስብም አድርጎ ነበር። ነገር ግን አብርሽ ጋር ደግሞ ዛሬ ያየሁት በጣም የባሰ ከኤፍሬም የባሰ ጥፋት ነው እያጠፋ ያለው። ኤፍሬም ይችን ልጅ ያመጣት በነገራችን ላይ ብዙዎቻችን እኔ እንኳን እንደዛ አልመሰለኝም፣ prank አልመሰለኝም። Prank የመሰላቸው ልጆች ነበሩ። ነገሩ prank ሳይሆን ይች ልጅ የምር አብርሽን ትወደዋለች። ግን አብርሽን ትወደዋለች ማለት ሩታ ማስለቀስ ማስከፋት አልነበረባቸውም። ነገሩ በጣም ቀላል ሆኖ እያለ ኤፍሬም እና አብርሽ ለምንድን ነው እንደዛ አካብዳችሁ አጋናችሁ ወደ social media ላይ ማምጣቱ ምን አስፈለገ እንዴ? አንድ ሰው ታዋቂ ሲሆን እኮ ብዙ የሚያፈቅሩ ሴቶች ይመጣሉ። ይሄንን ደግሞ ምንድን ነው ማድረግ ያለባችሁ? በ system አስረድቶ መመለስ እንጂ ይቺ ልጅ ኤፍሬም ያመጣት ራሴን ላጠፋ ነው ስላለችው ነው። አሁን ደግሞ አብርሽ ሲያገኛት በጣም ነበር ያመነጫጭቃት። ምን ፈልገሽ ነው? ለምንድን ነው? ወይንስ ደግሞ prank ነው ወይ ማይልኝ? እንደገና ደግሞ እኔና እሱ አብረን እንደሆንን እያወቅሽ የምን መበጥበጥ ነው እያለን በጣም ግራ ከምታጋባት ልጅቷን ከምታስለቅሳት እንዴ በ system መጠቀም እየቻለህ ለምንድን ነው እንደዚህ የምታደርገው? ይቺ ልጅ አሁን ነገ ራሷን ብታጠፋ አንተ ተጠያቂነት የለብህም? አለብህ። ይህ ማለት ፍቅሯን ተቀበል አይደለም። ፍቅረኛ አለች፣ ሩታ አለች። ሩታንና አንተ አንድ ላይ ሆናችሁ አግኝታችሁ መምከር የተሻለ ህይወት እንዳለ ከዚህ በፊት በጣም ብዙ famous ዘፋኞች፣ ፊልም የሚሰሩ ሰዎች እናውቃለን እኮ። በሰይፉ show አፈቅረዋለሁ እሱን ካላገኘው ራሴን አጠፋለሁ ያሉ ሰዎች የሴትም የወንድም አጋጥሞን አይተንም እናውቃለን። ያንን ሰው አግኝተው አረጋግተው ተምረው ትልቅ ደረጃ አግብተው የወለዱ ሰዎች እናውቃለን። እና እንደዛ ማድረግ ስትችል የምን ማመነጫጨቅ ነው? ከፍ ዝቅ ነው ያደረግካት። እንዲያውም አሁን ጥፋቱ ኤፍሬም ጋር ሳይሆን ኤፍሬም ያጠፋው ምንድን ነው? ሩታን ብቻዋን ማገናኘቱ ነው። አብርሽ ጋር ትልቅ ጥፋት አለ። በትዕግስት ኤፍሬም አይንህን እንዳላይ ከዚህ በኋላ ለእሷ እያገዝክ ነው እንደዛ ብሎ ነገር የለም እኮ። ፍቅር እኮ እገዛን አይፈልግም። መግባባትን ቀስ ብሎ መናገርን እንጂ እገዛን ምናምን አያስፈልግም። ኤፍሬም በጣም የምታሳዝን ልጅ ናት፣ የዋህ ናትኝ። ይህን ያለበት ምክንያት ደግሞ ነገ ይችል የራሷን ብታጠፋ አብርሽ ምን ትጠቀማለህ? በአንተ ምክንያት ነው፣ ከአንተ ራስ ላይ አንወርድም፣ በአንተ ምክንያት ነው የምታጠፋው። ይሄ ማለት ደግሞ ሩታን ትተህ እሷ ጋር ሂድ ማለት አይደለም። ቀስ ብለህ አግባብተህ መናገር እየቻለ ሩታን መታችሁ እንዳስለቀሳችሁ አንቺም ደግሞ እዚህ ጋር መልስ ማግኘት አለብሽ ማለት ምን ማለት ነው? አንተ የምትኖረው ለ social media ነው ወይንስ ደግሞ ለራስህ ለህሊናህ ነው? ሲጀመር ይሄ ነገር እውነት መሆኑ ከታወቀ social media ላይ ቪዲዮ መለቀቅ አልነበረበትም። መቼም ይህን ቪዲዮ ሳታየው አይደለም social media ላይ ዩቲዩብ ላይ መተለቀቀው። ሲቀጥል ደግሞ በጣም ብዙዎች ተጨንቀው እያለቀሱ ያንተን መልስ እየጠበቁ ነበረ። ይህ ነገር prank ነው ወይ? ሩታን አታስለቅሷት። ያን ሁሉ በጣም ብዙ ጊዜ ሩታ ስታለቅስ እንጂ የምናያትኝ አንዳንዴ አልፎ አልፎ ነው ማለት የ4 ወር ምናምን ነው እንግዲህ ቡታጅራ ተገባች። በዛ ውስጥ ብዙ ጊዜ ስታለቅስ ነው የምናየው። እና የምር ፍቅር አፍቅራው ከሆነ በመጀመሪያ ካሜራ ደቅኖ ሩታን ማገናኘት ምን አስፈለገ? ሲቀጥል ደግሞ ቪዲዮ መለቀቁ ዩቱብ ላይ ምን ይጠቅማል? ምንድን ነው ጥቅሙ? አብርሽ የምታፈቅረው ሴት አለች። እሺ እሷ ደግሞ ራሴን ላጠፋ ነው ወደዋለሁ ከሩታ በላይ ምናምን ብላ ከቀበጣጠረች ያን ነገር ምንድን ነው መሆን ያለበት? አብርሽ ራሱ አረጋግቶ ወደ ራሷ እንድትመለስ ማድረግ እንጂ ቪዲዮ ቀርጾ social media ላይ መልቀቅ፣ መጀመሪያ ሩታን ማገናኘት፣ ማስለቀስ፣ ከዛ ደግሞ ቀጥሎ ማብራሪያ ስጥ ሲባል prank ነው ወይ እውነት ነው ወይ ምን እየሰራች ነው ብሎ ያችን ሴት ሄዶ መጠየቅ። አብርሽ ምንም እንደማታቅ ሆነ።
ይሄን ነገር ሳታውቅ አይደለም መቼም ይሄ ቪዲዮ የተለቀቀው አንደኛ፣ ሁለተኛ ደግሞ ካሜራ ደቅና አይደለም ይሄ ነገር እውነት ነው ወይ prank ነው ወይ ወይንስ ውሸት ነው ወይ ብለህ የምትጠይቀው። ቪዲዮ ሲለቀቅ ስታየው ኤፍሬምን መጠየቅ እየቻለህ እንደገና ደግሞ ብዙ ነገሮችን ማድረግ እየቻለ አሁን social media ላይ መጥተህ እስኪ ማይልኝ የምርሽን ነው ወይ ታፈቅርኛለሽ ወይ? ከዚህ በኋላ እውነት ከሆነ የምታፈቅርኝ የደረስንበት እንዳትደርሺ እኛም የምደረስሽበት አንደርስ። ምን ማለት ነው እንዴ? እንደ ሰው ማሰብ ነው እንጂ አንዳንድ ጊዜ የሆነ በጭፍን መሄድ በጣም ያስጠላል። ማለት ሰብአዊነት መሰማት መቻል አለበት አንድ ሰው እና ኃላፊነት አለብህ፣ የሩታ ኃላፊነት አለብህ። አፈቀርን ብለው የመጡ ሴቶች ካሉ እነሱንም የሆነ በጸባይ መመለስ መቻል አለብህ እንጂ እንደዚህ ከፍ ዝቅ ያለ ነገር እኔ አይመቸኝም። በቃ ምንም ብደግፋችሁም ግን ሩታ አትከፋ የሚለው ላይ ደግፋለሁኝ። ግን አሁን ዛሬም የተሰራው እኔ በጣም አናዶኛል፣ አልተመቸኝም በአጠቃላይ ማለት ነው። የሆነ ራስን እንደ ነጻ አድርገህ ኤፍሬም ወይንም ደግሞ ይች ልጅ እንደ ጥፋተኛ ነው ያደረገው። እንደዛ አይደለም መሆን ያለበት። እኔ በአጠቃላይ ይሄ ነገር ብዙ አልተዋጠልኝም። ለማንም ግን ቤተሰቦች ሰላማችሁ ይብዛ። ቪዲዮን እዚህ ጋር ደስ ላያችሁ ሊያመሰግናል።